የማሳለፍ ባህሪ አላቸው። ያጋጠማቸውን ችግሮች በውስጣቸው ይይዙና አስፈላጊ ካልሆነ በስተቀር አያነሱትም። አንዳንድ ደካማ ሰዎች ግን ምንም ያጋጥማቸው ምን ደብቀው መያዝ አይችሉም። ላገኙት ሰው ሁሉ እንዲህ ሆኜ፣ እንዲህ ገጥሞኝ፣ እንዲህ ደርሶብኝ በማለት ብሶታቸውን መዘርገፍ ይጀምራሉ። የሌሎችን ደስታ ለማፍረስ በሰይጣን
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ እንዴት ናቸው? ሰላም ናቸው ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተስ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ምስጋና ይገባው። በዚህ ሰዓት አላህ ያደረሰን ጌታ አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ዛሬ ይዤላችሁ የመጣሁት አላህ ሱብሓነሁ ወተዓላን ያላግባብ ማማረር ይላል ማለት ነው። በህይወታችን ውስጥ ብዙ ውጣ ውረዶች አሉ። በአዱንያ ላይ ሁሉም ነገር የተሟላለት አንድም ሰው የለም። ነገር ግን አንዳንድ ሰዎች ችግር ሲገጥማቸው በትዕግስት የማሳለፍ ባህሪ አላቸው። ያጋጠማቸውን ችግሮች በውስጣቸው ይይዙና አስፈላጊ ካልሆነ በስተቀር አያነሱትም። አንዳንድ ደካማ ሰዎች ግን ምንም ያጋጥማቸው ምን ደብቀው መያዝ አይችሉም። ላገኙት ሰው ሁሉ እንዲህ ሆኜ፣ እንዲህ ገጥሞኝ፣ እንዲህ ደርሶብኝ በማለት ብሶታቸውን መዘርገፍ ይጀምራሉ። የሌሎችን ደስታ ለማፍረስ በሰይጣን የተላኩ እስኪመስሉ ድረስ የትም ይሄዱ ማንም ያገኙ በየቀኑ ያጋጠማቸውን ችግሮች ከመዘርዘር ወደኋላ አይሉም። በወጭ፣ በታክሲ፣ በጓደኛ፣ በመጥፎ ስራ ባልደረቦች፣ በስራቸው፣ በህመምም፣ በሐኪም ወዘተ ይማረራሉ። በህይወት ያላቸውን አመለካከት ጨለምተኛ ነው። ምንም አይነት ጥሩ ነገር አይታይባቸውም። ራሳቸውን ያሰቃያሉ፣ ሌሎችንም ያሰቃያሉ። በተለይ ደግሞ ቤተሰቦቻቸውን። ውድ ወንድሜ ወይም ውድ እህቴ ሆይ ሁሌ ማማረር ምንም ጥቅም የለውም። ምን ጥቅም አለው? ምንስ ውጤት ያስገኛል? የታክሲ ሹፌር ስላበሳጨሽ ወይም ስላበሳጨህ ቤተሰብህን ምን ማድረግ እንዳለብሽ ምን ማድረግ ይችላል? ያኔ ቤተሰብ ስራ በምትፈልጉት መልኩ ባለመንቀሳቀሱ ሚስት ወይም ባልም ትወቅሳላችሁ። ይህ መጥፎ አመለካከት ከቤተሰብህ እንደሚያርቅህ ወይም እንደሚያርቅሽ ታውቂያለሽ። ልጆችህ በአንተ ወይም በአንቺ ይበሳጫሉ፣ ቤተሰቦቹ ይጣላሉ፣ ከቤት መውጣትም ለአጉል ልማዱና ወዘተ ሊዳረጉ ይችላሉ። ከቤት መውጣት ይህን ባደረጉ እንኳ ድርጊትህ በአእምሯቸው ውስጥ የሚጥለው ጠባሳ ለልጆች ቀላል አይደለም። ወደ ቤት በምትገቢበት ጊዜ ችግርህን ወይም ችግርሽን ለመርሳት ሞክሪ። ከቤተሰብ ጋር ደስተኛ ሁኑ። አብረህ ወይም አብረሽ ተመገቡ። ሳቅ፣ ጨዋታ፣ በኢስላም ትዕግስተኛ መሆን፣ ምሬትን ማስወገድ እንደ መልካም ባህሪ ይቆጠራል። ምንም ምን እዳ አዘጋጅቶልኛል እያሉ ልጆች ማማረር የለባቸውም በወላጆቻቸው። አሊ ረዲየላሁ አንሁ አንድ ሙስሊም ችግር በሚገጥመው ጊዜ ለሰዎች አላህን አያማር፣ ነገር ግን የሁሉንም ችግር መፍቻ ቁልፍ ላለው ለአላህ ሱብሃነሁ ወተዓላ ችግሩን ይንገር ብለዋል። በሌላ ንግግራቸው ደግሞ ችግር ስለደረሰበት የሚያማር ሰው በእርግጥም አላህን እያማረረ ነው ማለታቸውንም ዘግበዋል። ነቢዩ ሰለላሁ ዐለይሂ ወሰለም የህመም ችግር አጋጥሞት ለሰው የማያማርር ሰው አላህ ኃጢአቱ ሁሉ ይምርለታል ብለዋል።
ኢንሻአላህ ለዛሬ ያስኩላችሁ ትንሽ ምክር ናት። ለዛሬ ኢንሻአላህ ይሄን ያክል ይበቃኛል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።